Pick yourself up and dust yourself off and back in the saddle. You're on the front line, everyone's watching. You know it's serious, we're getting closer, this isn't over. The pressure's on, you feel it, but you got it all, believe it. When you fall, get up, oh, oh, and if you fall, get up, eh, eh. Tsamina, mina, zangalewa, 'cause this is Africa. Tsamina, mina, eh, eh, waka, waka, eh, eh. Tsamina, mina, zangalewa, this time for Africa.
ወይኔ፣ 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 ሊጨፈልቁኝ ነው። ወይኔ! እሺ ቆይ፣ እሺ፣ እሺ፣ እናገራለሁ፣ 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 እናገራለሁ። እሺ ቆይ እናገራለሁ። እሺ ቆይ፣ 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 እሺ አንዴ አድምጡኝ፣ አድምጡኝ። እሺ፣ ኧረ እንዴ?
የት ነው ያደረገው? የት ነው ያደረገው?
እንደ ዳመር ሁላችሁም ታበሩኛላችሁ። እንዴ? እሺ ቆይ፣ እሺ፣ እሺ፣ እሺ ቆይ። ገንፎ አደረጋችሁኝ። አሁንስ እንዴ? ቆይ እሺ ልንገራችሁ። ቆይ ያስቀመጥኩበትን እውነቱን ልናገር።
ከተናገርክ፣ እውነቱን ከተናገርክ አንመታም።
እውነቱን ከተናገርኩ አትነኩኝም አይደል? በቃ እሺ፣ ያስቀመጥኩበትን ልናገር፣ እውነቱን ልናገር አይደል? ይኸውልህ 4 ኪሎን ታውቀዋለህ አይደል?
4 ኪሎ ያስቀመጥኩት?
4 ኪሎ አይደለም ያስቀመጥኩት። 4 ኪሎ አይደለም ያስቀመጥኩት። ከዛ ወረድ ትላላችሁ አይደል? ወደ ካዛንቺስ።
ካዛንቺስ ያስቀመጥከው
አይደል? አይደለም፣ ካዛንቺስ አይደለም ያስቀመጥኩት። እንዴት ጥፍ ስትል ቦርቸሌ ክሊኒክ አለ አይደለ? እሺ ቆይ፣ ቦርቸሌ ክሊኒክ አይደል? እዛ አለ አይደለ? አዎ፣ እዛ አይደለም ያስቀመጥኩት። ወረድ ስትል ሴራሚኩ አለ አይደል?
ሴራሚክ ያስቀመጥከው?
አይደለም፣ ሴራሚኩ ጋር አይደለም ያስቀመጥኩት። እንደገና እንዲህ እጥፍ ስትሉ መብራት አለ አይደለ?
መብራቱ ጋር ያስቀመጥከው?
አይደለም፣ አይደለም። እዛ ፊት ለፊት ኡራኤል ቤተክርስቲያን አለ አይደል?
ኡራኤል ነው ስልኩ፣ እዛ ነው ያስቀመጥከው?
አይደለም፣ ኡራኤል አይደለም። ይኸው በሱ ስም ምልልህ ሰረኩ። አንድ ባለ ሀብት ናቸው። ልደታቸውን ለማክበር የተለያየ ማስታወቂያ ይናገራሉ። ከተናገሩት ማስታወቂያ ደግሞ አንዱ ለእኔ የሚስማማ መጠጥ ይዞ የመጣ 1 ሚሊዮን ብር እሸልማለሁ ይላሉ። ከተለያየ ቦታ ይህን ማስታወቂያ የሰሙ ሰዎች ይህንን ነገር ይሰሙና ተጨምቆ ተጨምቆ የተወሰኑ ሰዎች ብቻ ይመጣሉ።
እነዚህም አራት ሰዎች ለውድድሩ ያልፉና ይቀመጣሉ።
አንደኛው Red Label ኡን ያቀርብላቸዋል።
ሁለተኛው ውስኪውን ያመጣል።
ሶስተኛው ደግሞ ቮድካ ያቀርብላቸዋል።
አራተኛው ቪኖዋን።
እኚህ ባለ ሀብት አራቱንም መጠጦች ያያሉ፣ ቪኖ ላመጣው ግን ትኩረት ሰጡ። በሀገሩ ምርት የሚኮራ በጣም ጎበዝ ሰው ብለው 1 ሚሊዮን ብር ይሸልሙትና ወደ ቤቱ ይሸኙታል። ይሄ 1 ሚሊዮን ብር የተሸለመው ሰው በጠዋት በራቸው ላይ መጥቶ ቆሞ ይጠብቃቸዋል። እሳቸው ከውስጥ ጎምለል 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 እያሉ አጠገቡ ደረሱ።
ትላንትና 1 ሚሊዮን ብር የሸለምኩ ልጅ አይደለም እንዴ?
አዎ ጌታዬ፣ አስታውሰዋል። እኔ ነኝ። አዎ አስታውሰዋል ጌታዬ፣ እኔ ነኝ።
እና ምን ቅር አለ?
ጌታዬ፣ ጠርሙሱ ከተጋባ ብዬ ነው የመጣሁት። ከእኛ ጋር የተጣሉት አሉ አይደለ? ላይ እነሱ ሀገር አንዴ ግርግር ይፈጠርና በየቤቱ ጫጫታ ነው፣ ሆታ ነው፣ በቃ እንደው ሌላ ነገር ሆኗል። እና አንድ ሴትዮ 12 ነው 13 ጎረምሳ አላቸው። የእሷ ልጆች ናቸው የሚበጠብጡት ሰፈር ውስጥ እየተባለ ሰፈሩ ቀውጢ ነው። በቃ ሴትዮዋ በር ኳኳ ባለ ቁጥር ልጆቻቸውን ኮርኒስ ውስጥ ነው የሚከቱት። ኳኳ ባለ ቁጥር ኮርኒስ ውስጥ ነው የሚከቱት። እና በቃ መከራቸውን አዩ፣ መከራቸውን አዩ፣ መከራቸውን አዩ። ቀን በቀን በቃ በተንኳኳ ቁጥር ኮርኒስ ነው ልጆቻቸው የሚገኙት። የፈሩት አልቀረም። አንድ ቀን ኳኳኳ።
ማነው ልጄ?
ኳኳኳ።
ማነው?
በሶስተኛው በሩን ግንጥል አድርጎት ይገባል።
ምን ነው ልጄ? ምን ነው ታስደነግጠኛለህ?
ምን አባሽ ሆነሽና ነው በሩን አትከፍቺም?
እንዴ እኔ እኮ ስተንኳኳ ማነህ እላለሁ። ራቅ እያልኩኝ እኮ ነው ያለሁት። ምን
ማነህ ማነህ ያለሽ እንጂ እኔ አይደለ እንዴ በቃ ለምንድን ነው በሩን አትከፍቺ? ምን አባሽ ሆነሽና ነው? ልጆችሽ ለመሆኑ የት አደረግሻቸው?
እሺ ምን ፈለገ መጣ?
ልጆችሽ የት አሉ?
የምን ልጅ?
እዋይ ለአንቺ ልጆች ናቸዋ።
ኧረ ልጅ የለኝም እኔ።
አንቺ ምን አባሽንስና ጭንቅላትሽ እንዳለልሽ።
እኔን?
ያንቺ ልጆች አይደሉ እንዴ ሰፈሩን ቅውጥ ያደረጉ ቡጥቡጥ እያደረጉ ያሉት እንዴ? ያንቺ ልጆች አይደሉ እንዴ?
ኧረ እባክህ ሳታስብ ይሆናል የመጣ።
ዋይ አንቺ ልጆች ያለኝ ብለሽ እንደው አፍሽን ሞልተሽ ትናገሪያለሽ እንዴ?
ኧረ ምንም የለኝም ልጄ።
ዞር ሲል የዚነዲን ዚዳን ፎቶ ፊት ለፊት አለ። አንቺ ይሄ ፊት ለፊት ያለው የማን ልጅ ነው?
ይሄ እኮ የእግር ኳስ ተጫዋቹ እኮ ነው፣ ዚነዲን ዚዳን የሚባለውን አታውቀውም እንዴ?
ይሄ ሞላጣ ልጅሽ ነው እንዴ? ዚነዲን ዚዳን የምትይ እንዴ? ራስሽን ብለሽ ወለድሽው አይደል እንዴ? ምን አባሽ ነው አፍሽን የምትከፍቺው ደግሞ?
ኧረ የእግር ኳስ ተጫዋቹ ነው እንዴ?
ዋይ አንቺ በልጅሽ ታፍራለሽ እንዴ? አመጠሽ ብለሽ ወለድሽው እኔ መሰለ ሞላጣ ልጅ ወልደሽ ደግሞ ዚነዲን አንቺ ያለሽ እንዴ?
ኧረ ልጄ የእግር ኳስ ተጫዋች እኮ ነው። ባለፈው ሮፕ ላይ ሲጫወቱ ሄዶ በቴስታ እንደው ዝቅ ያደረገው ልጅ አይደለ እንዴ?
ይሄን ጊዜ ልጆቻቸው ሳቃቸውን መቆጣጠር አልቻሉምና ኮርኒስ ላይ ያሉት ዋ ብለው ሲስቁ ወታደር ወደ ላይ አየ። አይን ላይን ተገናኙ። አንቺ ምን አባሽንስ እና ነው እዚህ ላይ የሚጮኸው?
ቲፎዞዎች ናቸው ልጅ።
እ?
አልደግመውም።
ቀጥል። እሺ፣ ተረኛ ቀጥል በል። እሺ፣ ስም ማን ነው?
ነብሮ።
ናብሮ። አባት ስም አለው?
ጣሴ።
ጣሴ። አስም?
ከሚሴ።
ከምሴ።
ከሚሴ።
ከምሴ። ከምሴ። ናብሮ ጣሴ ከምሴ። እሺ፣ የመጣበትን ጉዳይ ታውቃለህ?
ኧረ አላውቅም።
እንዴት ነው የማታውቀው?
ከምሰራበት ቦታ ነው አንስተው
በስራ ላይ በምን በካቶ
በእጃቸው።
ባጃቸው ምንድን ነው የምትልፈሰፈሰው? ተናገር እንጂ። እዚህ ከተማውን ግርግር ውካታ አድርጋችሁ ጨፍራችሁ ስታበቁ እዚህ እኛ ጋር ትሸማቀቃላችሁ። ሸምቃቃ። እሺ፣ ስራ ምንድን ነው?
ግንበኛ።
ግንባኛ። እናንተ ናቸው በየሰፈሩ ድንጋይ ያከፋፈላችሁ ለሰፈሩ ሙቀትና ጩኸት እንዲበረክት ያደረጋችሁት እናንተ ናችሁ ማለት ነው። ምን እንደዚህ ትዋዝውዛለህ? ንገረኝ።
ኧረ አይደለም።
ክፍት ቦሎኬት ውጣ! ቀጥል። ተረኛ። እንዴ ማን ቁጭ ብላ ባይ ብሎሽ ነው ተቀመጥሽ?
አይ ወንበር አይቼ ነው።
ወንበር አይተሽ?
ያ።
እሺ፣ ስም አለሽ?
አዎ አለኝ።
ማን ልበል ስምሽ?
ሁሉ ሀገርሽ።
ሁሉ ሀገርሽ። አባት ስም አለው?
አዎ አለ። አንድ አርጌ።
አንድ አርጌ። አንድ አርጌ። እሺ፣ ተማሪ ነሽ ሰራተኛ ነሽ?
እንዴ ሲያዩ ሰራተኛ መስላለሁ? ኧረ ተማሪ ነኝ።
እሺ፣ እዚህ ምን ልትሰሪ እንደመጣሽ ታውቃለሽ?
እሱን እንኳን እርግጠኛ አይደለሁም።
እንዴት ነው እርግጠኛም አትሆኚ? ምንም የምታውቂው ነገር የለም?
መሰለ፣ እንደምታውቀው ከተማችን ውስጥ ጫጫታ፣ ሁካታ፣ ብጥብጥ በጣም ተበራክቷል።
ጫጫታ፣ ካታ፣ ብጥብጥ እሺ።
እሱ ወደ ሰፈራችን እንዳይዛመት ብዬ አባዬ ከውጭ ያስመጣው 5 ወር 6 ኮንቴነር 33 10 ነበረ።
መሳሪያ ነው።
ማጋሽ እሱ ምን እንደሆነ አታውቅም?
ምንድን ነው?
አይ የሞባይል ታርጋ መሰለኝ እንደዛ እያሉ ነው።
አሃ፣ ለዚህ ነዋ ከተማው በሙሉ በስልክ እንዳይነጋገር contact እንዳይኖር ብጥብጥ ውካታና እንዲበረከት ያመጣችሁት እናንተ ነው። ቴሌፎን ንግግር እንዳናደርግ በሙሉ አቋርጣችሁ እናንተ ግንብና አጥር ያደርጋችሁታል።
አይ ለእሱ አይደለም፣ ብጥብጥ እንዳይመጣ ብዬ ከተማውን በሞባይሉ እጥር ሰፈሩን በሞባይሉ እጥር አርጌው ከዛ ላይ ነው እንግዲህ።
እጥር አሃ ዝም በል።
እንዴ!
ለዚህ ነዋ ቴሌ ማነጋገር አጥቶ ተጨናንቆ መገናኛ ሁሉ አቆራርጣችሁ 33 38 ትላለች።
ኧረ አጩህብኝ።
እጅ ጭፍት።
አባ እንዲህ ተቆጥቶኝ አያውቅም።
ቀጥልሽ ተረኛ። እሺ፣ ስም ማን ነው?
ወንደሰን።
አባት ስም?
ታደሰ።
አያት ስም?
አላውቀውም።
ታፈሰ
ሊሆን ይችላል።
ብዬዋለሁ።
እሺ።
ባኔ ይሁንብህ።
እሺ።
እሺ፣ በምን ጉዳይ እንደመጣ ታውቃለህ?
አላቅም። ከስራ ነው አንጠልጥሎ ያመጣ።
ምንድን ነው አንጠልጥለው ማለት? ክብደት የለውም እንደ አንጠልጥለው ማለት?
በማላውቀው ነገር ነው ያመጡ።
ነው በማታውቀው ጉዳይ?
አዎ።
እሺ፣ ለመሆኑ ስራ ምንድን ነው?
ጎሚስታ።
ጎሚስታ እ? እናንተ ናችኋ ከተማውን አቀጣጠላችሁ ጭስ ባጭስ አድርጋችሁ ህዝቡ face to face እንዳይተያይ ያደረጋችሁት እናንተ ናችሁ ማለት ነው። ለግርግሩ ዋና ድምቀት የሰጣችሁት እናንተ ናችሁ።
ኧረ እንደዛ እኛ መኪና ጎማ ነው የምናስተካክለው።
ሌላ የሄሊኮፕተር ጎማ እኔ አላውቅም። ልታስረዳኝ ፈልጋ ነው? ቀጥል። ጭሳ። እሺ ተረኛ ቀጥል። ምንድን ነው?
ተው እግዚአብሔርን ፍሩ ግን ተው እናንተ ሰዎች።
ምንድን ነው አንተ?
ተው ተው። ድሀ ሰርቶ መኖር አይችልም እንዴ? ከምሰራበት ቦታ እኮ ነው አንጠልጥሎ ይዞኝ የመጣው። ምን አደረኩ? አዎ። ወይኔ እድሌ፣ ወይኔ እድሌ። ድሀ ሰርቶ መኖር አይችልም እንዴ?
ይችላል።
እና ታዲያ ለምንድን ነው የማንሰራው?
ማለት ስራ አለ።
እንዴ? ኧረ ተው ግፍ ነው ግን ተው።
በቃ ምንድን ነው ሙቀት የምትፈጥር አንተ? ሙቀት አትፍጠር። ሸፋዳ ይሄ አትበል። ስምህ ማን ነው?
እምብጭ።
እምቢጭ።
አዎ እምብጭ።
እምቢጭ።
አቤት።
አባት ስም ይሄ አትበል።
ልምጭ።
ልምጭ። አባት ስም?
ሙጭጭ።
ሙጭጭ።
አዎ።
ስሙ ምንድን ነው?
ተው ግን እግዚአብሔርን ፍሩ። እውነቴን ነው እንዴ! ተው እግዚአብሔርን ፍሩ እንዴ!
እንዴት ነው ማንጠልጠል ማለት?
እንዴ አንጠልጥሎ ነው ይዞኝ የመጣው ከምሰራበት ቦታ እንዴ!
እስቲ ገብርኤል በል።
እግዚአብሔር እንዴ እያንጠለጠላችሁ ሁሌ ለምን እንዴ?
ለመሆኑ ምንድን ነው የምትሰራው?
Parking ነው የምሰራው።
Parking?
አዎ።
ይሄ parking ማለት ይሄ መኪና ላይ መለጠፍ አይደለም?
አዎ መኪና ላይ መለጠፍ ነው። ጌታ መኪና ላይ አይደለም የሚለጠፈው።
ምን ላይ ነው የለጠፍከው?
ታንክ ላይ።
ታንክ ላይ?
አዎ።
ባንክ ላይ አልለጠፍክም?
እሱም ገና ሀሳብ ላይ ነው።
ሀሳብ ላይ ነው። ውጣ ውጣ!
እሺ
ቀጥል። ቁምቡርስ
እንፈታ እንዴ? መፈታት አለብን።
እንፈታ።
እንፈታ እንዴ?
ምን አድርገን ነው? ምንም ሳናደርግ ፍቱ።
ሳጅን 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 ሳጅን
አዎ
ማነው እነሱን ተወክሎ አወራለሁ እናገራለሁ ያለ? ጭሳም ነው ቁምቡርሱ ነው? ቁምቡርሱ
አቤት።
ና ናውጣ።
እሺ አይዞን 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 አይዞን።
በደንብ አሞኛል።
አንተን አስወከሉ?
አዎ ጌታዬ፣ እኔን ነው የወከሉት። አዎ።
ሰላም ደግሞ ላስለቅሰኝ ነው። እሺ ቀጥል።
ያው ልጆቹም አጥፍተናል፣ እሺ ስላጠፋን ይቅርታ ይደረግልን፣ ወደ ቤት እንግባ ብሏል። እኔም በሆን ደግሞ ይሄ የዘመኑ መኪና መስሎኝ ነው፣ ሀመር መስሎኝ ነው የለጠፍኩበት ታንኩ ላይ እና ታንክና ሀመር አለመለየቴ ይቅርታ ይደረግልኝ።
በቃ።
አይ ይህችን ግጥም አዋተን ጽፈን አንብብላቸው ብለውኛል። አድምጡ። ለሳጅን ዶክሌ። የህይወት መንገዱ ጣሙን ሳናውቀው እንደወጣን ቀረን ምነው ሳናስበው። የዛን ቀን የወደቀው መብረቅ ያየ የሰማውን ህሊና የሚያደቅ። እኛስ ብለን ነበር ገባን ወደ ቤት ተንጠልጥለን መጣን እነ ሳጅን ቤት። ዶክሌ አይተህ ግራና ቀኙን እባክህ ፍታና መንገድ አሳየን። ይጠብቁናል ከውጭ እስከ ቤት እንቦርቃለን ስንገባ ቤት። የእኛማ ዶክሌ ለሰው አዛኝ ነው፣ ይፈታናል ዛሬም አለ ከጎናችን። ያ ትልቁ ጣቴ አውራዬን አውራዬን ሳጅን ዶክሌ ማንጎራጎራዬን። ጠዋት በሰዓቱ እንደምን አደራችሁ?
እኔ
እርሶ አዎ እርሶ እኮ ነው ሳጅንዬ። ማታ በር ከፍቶ እንዴት አመሻችሁ?
እኔ
እርሶ ሳጅን ነው አጥፍተን ብንመጣም ሂዶ ደየቤታችሁ እላሉ እኮ ዶክሌ ይላሉ እርሶ።
ይላሉ
ሰው
አንተ ለካፊ፣ አንተ ለካፊ።
ሰው መተን ብንመጣም ሌላ እንዳይለምዳችሁ፣ ሰው ገለን ብንመጣም ሌላ እንዳይለምዳችሁ፣ ተበተኑ ይለናል ወደ የቤታችሁ። ሳጅን ዶክሌ እንላለን ሁሌ። እንኳን ጣቢያ ቀርቶ የገባ ቀበሌ ይፈቱ ነው ቃሉ የእኛማ ዶክሌ ሌ ሌ ሌ ሌ ይሄን ይመስላል።
እና ግራና ቀኝ ሁሉንም አይተናል፣ ሁሉንም ገምተናል። ስለዚህ ወደፊት አታጠፉም በሚል ጥፋትም እንደሌላችሁ አውቃል።
የለብንም። አዎ።
ለማንኛውም ነፃ እንድትወጡ ሳይሆን አንድ አመት ይህ አትበል እንድትታሰሩ ወስነናል። ይህ አትበል።
ወሬዎቻችንን ከማብቃታችን በፊት ኤልፓሎጂ የመብራት ትንበያ ይኖረናል። ትንበያውን አዘጋጁ ደርበው ጎርፉ ያሰማናል።
ዛሬ በቦሌ፣ በጉለሌ፣ በሸጎሌ፣ በባሌና በመቀሌ ጨለማማ፣ በፒያሳ፣ በመካኒሳ፣ በገፈርሳ፣ በአሶሳና በሐዋሳ ከፊል ብርሃናማ ይሆናል ተብሎ ይገመታል። ከቤታችሁ ስትወጡ ባትሪ መያዛችሁን አትርሱ። የዘንድሮ መብራት በጣሙን ይገርማል።
በጣም ነው።
የሳሎኑ በርቶ የጓዳው ይጠፋል። ላብታም ጄኔሬተር ለድሃ ጨረቃ ምናለ ኑሯችን ቢሆን በፈረቃ።
አይ ፈረቃ፣ አይ ፈረቃ፣ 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 ፈረቃ ቢቀር ፈረቃ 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 ቢቆም ፈረቃ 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 ባይኖር ፈረቃ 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 አይ ፈረቃ።
የማይሆነው
ዝናባችን ዘንቦ እስካፉ ሲሞላ አይደል አገራችን ይደርሳል አንጎላ።
ኧረ ሞልቷል። በፈረቃው ማን ተጎዳ?
አልፋል አልፋል።
የመብራት ኃይላችን የኢትዮጵያ ለኝታ የቀኑ ይበቃል አይጥፋብን ማታ።
ተዘግቷል ቤትና ጓዳ
ማታ ማታ ስንቱ ተመታ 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 አይጥፋ ማታ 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 ስንቱ ተመታ በማታ በማታ አይጥፋ ማታ
በማታ በማታ ይብራልን ማታ በማታ በማታ
ይብራልን አይጥፋ ማታ።
መች ይሆን የሚሞላው ሆነብን ዱብዳ፣ ግድብ አይመስለኝም ይሆናል ቤርሙዳ።
ግድቡ ተቀዷል።
ሊሞላ ይችላል።
በቦት የማይሞላ
በባልዲው ውሃ ይዞ አለቃ ተኮላ ግልገል ጊቤ ሄደ ገንዳውን ሊሞላ።
ጋሽ ተኮላ አይ ተኮላ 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 ወየው ተኮላ አይ ተኮላ አይ ተኮላ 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 ምነው ተኮላ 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 በባልዲ መቼ ሊሞላ ሊሞላ አይ ተኮላ።
አኮላ ተበላሸ ሙላ ይህ ገንዳ ካልሞላ የለም የመብራት
አብሲቱ ተጥሎ ሊጋገር እንጀራ ቆምጥጦ ተገኘ እስኪ ደርሰው ተራ።
መሯል መሯል።
ቦሌ ላይ ሲጠፋ ይበራል ቡልቡላ dim light ይመስላል የነሱ ፎርሙላ።
አይ ፎርሙላ አይ ፎርሙላ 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 የኛ ፎርሙላ አይ ፎርሙላ ድንቄም ፎርሙላ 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 አቤት ፎርሙላ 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 አጀብ ፎርሙላ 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 አይ ፎርሙላ።
ኃይል ለመጨመር ተስፋችን ተከዜ ይመጣል ተብለን አይዟችሁ በጊዜ እንኳንስ ሊመጣ መብራቱ በጊዜ ተላመድ ነው በቃ ጨለማን ሁልጊዜ።
አስተከዘን እኮ
አይ ፈረቃ ውሃ ፈረቃ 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 ኔትወርክ ፈረቃ አይ ፈረቃ ኑሮ ፈረቃ ፈረቃ
የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው። እባክዎ ትንሽ ቆይተው ይደውሉ።
ጎሽ ኔትወርክ ፈረቃ።
ፈረቃ ስራ ፈረቃ
ፈረቃ ፈረቃ ሁሉም ፈረቃ ፈረቃ ፈረቃ
ጉድ ነው ፈረቃ። ኦፕሬሽን ክፍል ልታከም ገብቼ ሻማ ይዤ ገባው እንዳልሞት ሰግቼ።
በምን መብራት
ስራው ተጀምሮ መብራቱ ሲጠፋ የቀበሌው ዕድር ጥሩምባ ይነፋ።
መብራት እኮ ነው ገደለ።
የማይቀር ነው ለኔም ጥሩምባ ይነፋ ይነፋ ለሱም ጥሩምባ የማይቀር ነው ላንቺም ጥሩምባ ይነፋ ይነፋ ላንተም ጥሩምባ ይነፋ ይነፋ ለእኛም ጥሩምባ ይነፋ ይነፋ አይ ጥሩምባ።
ለወር ተሸምቶ ለሳምንት አይበቃ ቁርሳችንን በልተን ምሳንም በፈረቃ
ከየት መጥቶ
ራስ
አይቀርም ይመጣል አታስብ ተቆላ ፈረቃ ከሰው ነው እስኪ ካልተጣላ።
እኔ ላገሬ እኔ ላገሬ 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 እኔስ ላገሬ እኔ ላገሬ እኔስ ላገሬ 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 እኔስ ላገሬ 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 በመዞር ብቻ ደከመ እግሬ ወየው እግሬ።
አንድ ጊዜ ነው። በጣም ትንሽዬ ልጅ ነው። በጣም ትንሽ ግን ያየውን ነገር ወይ የሰማውን ነገር ካደረ ሆድ ውስጥ የሚቀልጥበት ነው የሚመስለው፣ ልክ እንደ ቅቤ። አንድ የግቢ ውስጥ ይመላለሳል፣ ከግራ ወደ ቀኝ፣ ከግራ ወደ ቀኝ ይመላለሳል። ተናዷል፣ የሆነ ነገር አይቷል። የእናቱን መምጫ ብቻ ነው የሚጠብቀው።
አይ ዛሬ እናቴ ብቻ ትምጣ፣ እማዬ ብቻ ትምጣ፣ ዛሬ ትምጣልኝ ዛሬ። እኔ አይደለሁኝም። ኧረ እናቴ እንዴት ተቃጥለሻል! እናቴ እንዴት ነው ቅብል የሌለሽ እናቴ።
ሰዓት እየሄደ እየሄደ እናትየው ከስራ መውጫ 11 ሰዓት ላይ በር አንኳኩታ ይከፈትላታል። ልጁ እንደተንደረደረ እናቱ ላይ
እናቴ እሟ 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 እንኳን ደህና መጣሽ እናቴ። እንኳን በጉጉት ነበር ስጠብቅሽ የነበረው።
ምንድን ነው? ምን ተፈጠረ? የተፈጠረ ነገር አለ እንዴ አቡሽዬ?
አይ አይደለም፣ የሆነ ነገር በቃ አለ አይደለ እማዬ፣ ወይ እንዴት ወይ እንደምናገር ብቻ በጣም ነው የሚከብደኝ እናቴ። በጣም ስለምወድሽ እኮ ብዬ ነው። እኔ ግብግብ ልበልልሽ እናቴ።
እንዴ አቡሽዬ ምንድን ነው የተፈጠረው? ለምን አትናገርም? ምንድን ነው የተፈጠረው ነገር ለምን አትናገርም?
እማዬ ወይኔ ጉዴ! ይኸውልሽ ሰራተኛችንና ዘበኛችን አሉ አይደለ? ምን ትይኛለሽ? አሉ አይደለ ወይ?
እናትዬ የዛን ሰዓት በቃ የምትሆነውን ግራ ይገባታል። እና ምን ሆኑ ነው የምትለኝ? ምን አደረጉ ነው የምትለኝ?
እነሱ ይኸውልሽ እንደውም ታልጋ ላይ ሁለቱ ሄደው ዘበኛችንና ሰራተኛችን ይንከባለሉልሻል፣ ይንከባለላሉ።
እሱም ይገለብጣታል፣ ይገለባበጣሉ። እኔ ብቻ በቃ ዝም ብዬ እንደዚህ ሳይልሽ ሳይልሽ ቀጥ ብዬልሽ እኮ ነው አሁን አንቺን የምጠብቀው።
ዘበኛችንና ሰራተኛችን እኛ አልጋ ላይ ነው ትለኝ አቡሽዬ።
እናንተ አልጋ ላይ ታዲያ አልጋ ላይ አልኩሽ እንዴ?
በቃ ራሷን አታውቅም ሴትዮዋ። በቃ ቀጭሟ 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 እያለች በቃ ወደ አልጋዋ ነው የምትሄደው። ቀጭሟ ቀጭሟ እያለች ከዛ በሩን ልክ በርግዳ ልከፍት ስትል
ቆይ ቆይ እማዬ፣ በአንዴ እኮ አይከፈትም። ቆይ ቆይ እማምዬ ግን ትንሽ ታገሽ እሺ፣ እንዳትናደጂ እኮ ብዬ ነው። እንዳትከፍቺው እንዳትከፍቺው።
ምንድን ነው አቡሽዬ፣ ለምን አትናገርም?
እማዬ April the fool።
ምንድን ነው April the fool?
አባዬ ነው።
መቼም ሀገራችን ኢትዮጵያ በብዙ ነገር ትታወቃለች። ከምትታወቅባቸው መልካም ነገሮች አንዱ ደግሞ አትሌቲክሱ ወይም ሩጫው ነው። ሩጫውን ደግሞ ስናስታውስ ኃይሌ ገብረስላሴ አለ፣ ደራርቱ፣ ቀነኒሳ፣ ጥሩዬ፣ መሲ፣ ፋጡማ ብዙ ሯጮች አሉ። እነዚህን ደግሞ ያፈራው ማን ነው? የምንጊዜውም ጀግናችን አበበ ቢቂላ ነው። አበበ ቢቂላን ደግሞ ስናስታውሰው ሮም ላይ በባዶ እግሩ አሸነፈ ነው። እናም የእኛ ጋዜጠኞች ስለዚህ ጀግና ሁሌ አውርተውም አይጠግቡም። አበበ ቢቂላ ሮም ላይ በባዶ እግሩ አሸነፈ ነው፣ በባዶ እግሩ አሸነፈ ነው፣ በባዶ እግሩ አሸነፈ ነው። ይህንን የሰማ አንድ የኤርትራ ጋዜጠኛ ቅጥል ትክን ብሏል። ሁሌ ሬዲዮ ሲከፍት አበበ አትሌቱ በባዶ እግሩ ሮም ላይ አሸነፈ የሚለው ዜና ምር አድርጎታል። አበበ በባዶ እግሩ አሸነፈ ነው፣ አበበ በባዶ እግሩ አሸነፈ ነው። ቅጥል ብሏል። ምን አባታቸው እነዚህ ሰዎች ዘለዓለም ዓለማቸውን አበበ ቢቂላ በባዶ እግሩ ሮጠ፣ በባዶ እግሩ ሮጠ፣ በባዶ እግሩ ሮጠ ይላሉ። የእኛ አለ አይደለ እንደ ዘርሰናይ በባዶ ሆዱ የሚሮጥ። ጤና ይስጥልኝ። እዚህ ግቢ እቴ ጤና ይስጥልኝ። ጤና ይስጥልኝ።
እንደምን ነው?
ሰላም።
ሰላም ነው።
እግዚአብሔር ይመስገን። ሰላም ኖት?
አለሁ።
እንዴት ኖት?
እግዚአብሔር ይመስገን።
አለን አለን። ስራ ላይ ኖት መሰለኝ።
አዎ፣ ስራ ላይ ነኝ። ምን እረፍት አለ?
አዎ፣ መድኃኒቶችን እየቀመሙ ነው።
እየቀማቀምኩ ነው እንግዲህ። ለዚህ ነው አክሜ ለህብረተሰቡ እንግዲህ ጤናማ አገልግሎት የምሰጠው ለዚህ ነው።
አይ ጥሩ። እንግዲህ ያው ሰዓቴን አክብሬ ነው የመጣሁት።
ቁጭ በል።
ጊዜዎትን ልሻማቦት ነው።
ችግር የለም።
ጊዜዎትን
ቁጭ በል።
እሺ፣ ጤና ይስጥልኝ። እንኳን በደህና ጠበቁኝ።
እንኳን በደህና መጣህ።
እንግዲህ የስራ ሰዓቶትን ተሻምተን ጊዜዎትን መስዋዕት በማድረጎት በእኔም በጋዜጣም ክፍሉ ምስጋና አቀርባለሁ።
እሺ፣ አመሰግናለሁ። እኔም አውቄያለሁ፣ ያው እንደምትመጣም አውቄያለሁ። ጊዜ መስዋዕትነት እንግዲህ።
አዎ፣ እንግዲህ አሁን መጀመሪያው ትውውቃችንን የምንጀምረው ስሞትን በመተዋወቅ ነው። ስሞትን ከነ አባቶት ከነ አያቶት አንድ ላይ ቢነግሩን ደስ ይለኛል።
አጠቃላይ ማለት ነው።
አጠቃላይ አዎ።
ፕሮፌሰር ጮሜ ጮሌ ሎጬ ነው።
እንዴት ነው ስሞት ለየት ያለ ነው? አወጣጡን ያስታውሱታል?
እኔ እንግዲህ አላስታውስም። እንግዲህ አባቴ ምኒልክ ጊዜ ጦረኛ ነበረ። አንድ ጊዜ ተኩሶ ከሳተ በኋላ ሁለተኛ ግን ተኩሶ አይስትም። ምኒልክ የዛን ጊዜ ፈልገው ነበር ፋዘርን ማለት ነው። በዛን ጊዜ አሁን የተለያየ ክፍለ ሀገር እንሄድ ነበረ።
መልካም። የትውልድ አካባቢዎት የት ነው ያስታውሱታል?
አስታውሳለሁ። እዛው ነው፣ አላመጣሁትም። እኔ በትራንስፖርት ነው የመጣሁት። እኔ ታዲያ ጎንደር ነኝ። እኔ አሁን ጎንደር ነኝ።
ከዚህ በፊት በቲቪ ታይተዋል። ምን በማስመልከት ነበር በቲቪ የታዩት?
ይሄ እኮ የቆየ ነገር ነው። እንደ በቴሌቪዥን ታየ ብለው እንደውም ዘመዶቼ ግማሹ ሀረቀ፣ ግማሹ ዲኖ፣ ግማሹ ድፍን ዳቦ፣ ውስኪ እና ግማሹም ደግሞ ሌሎቹም በቃ ትደርሳላችሁ በማለት እንግዲህ በቴሌቪዥን ታየ በማለት ነው ተሰብስቦ መጣና እንኳን ደስ አለ በማለት ነው። እንትን ነው፣ ለቅሶ ላይ ነው እንዳጋጣሚ እኔ በዛ በኩል ሳልፍ ቀርጦኛል ከቴሌቪዥን ቀርጭ።
በጣም ጥሩ። ወደ ውጭ ሀገር የመሄድ እድሉን አግኝተዋል። የሄዱት ለምንድን ነው? ለትምህርት ነው? ለንግድ ነው? ለሕክምና ነው? ለምንድን ነው?
አዎ፣ የተለያየ ሀገሮች ሄጃለሁ። አሜሪካንም ሄጃለሁ፣ ደቡብ አፍሪካም ሄጃለሁ፣ እንግሊዝም ሄጃለሁ፣ አሜሪካም ሄጃለሁ፣ ጀርመንም ሄጃለሁ። የተለያየ ሀገሮች ሄጃለሁ። በተለይ በተለይ ታዲያ ብዙ አመት የቆየሁት ጣሊያን ነው።
ጣሊያን ለምንድን ነው ከሌላው፣ ለትምህርት ነው? ለንግድ ነው? ለምንድን ነው 10 ዓመት ከሌላው ሀገር ለየት ብለው የቆዩበት?
ጣሊያን 10 ዓመት የቆየሁበት ምክንያት ጠላትን ለማየት ነው። ምክንያቱም ለሚቀጥለው ጄኔሬተር ትውልድ ሊጠቅምም ላይጠቅምም ይችላል የሚል ግምት አለ።
የሕክምና ባለሙያ ኖት። ተመራምረው ያገኙት መድኃኒት ምንድን ነው?
እንግዲህ ተመራምሬ ለጊዜው ያገኘሁት የተለያዩ መድኃኒቶች ነው። ግን professional ያደረግኩት ክንታሮት በሽታ ላይ ነው። ክንታሮት በሽታ ላይ እንዴት ያተኮርኩ ብትል፣ እኔ ወደ ውጭ ሀገር እንደነገርኩ የተለያየ ሀገሮች ሲሄድ እዚህ ጓደኞቼ ከባድ መኪና ላይ ሾፌሮች ሆኖ አገኟቸው እና ወደ ቤት መጥተው ቁጭ ብሎ በሚጫወቱ ሰዓት half buttock sit down ብለው ነው። Who's this ብዬ ጠየኩ። በሙቀት መማጣ በሽታ ነው። ከዛ ጀምሬ ተመራመርኩ። ለዚህ አገልግሎት ላይ አንድ ጓደኛ ያለ እሱን ነው በጣም የተጫወትኩበት። እሱ ቢኖር ኖሮ ስንት ቦታ ቀዳጀው ለነገ ትውልድ ጄኔሬተር ምን ዋጋ አለው ይመሰክር ነበረ። ስንት ቦታ እንደቀዳደድኩት አንድ ነገር አላስተረፍኩትም። ብሽሽት አድርጌ።
ምኑን?
ቂጡን።
እሺ።
አንድ ነገር ሳልገጥመው ከዚህ ወጥቶ ጉድጓድ ውስጥ ተደፍቶ ቀመ። እንደዚህ አፉን እንደከፈተ።
ምኑ ነው አፉን የከፈተው?
ቂጡ እኮ አልኩ። ከዛ እንደዚሁ እየተመላለሰ ነበር። ሞክሮ በሱ ነው፣ ሞክሮ በሱ ነው። ይሄ ላብራቶሪ ምን ዋጋ አለው?
ምን ሆነ?
እሱ ነበረ፣ አሁን ቢኖር እሱ ነበረ ይህ መግለጫ የሚሰጥ ለዚህ ሕክምና አገልግሎት እዚህ ደረጃ ላይ እንዲውልና እዚህ ደረጃ እንዲደርስ ስንት መስዋዕትነት አድርጎኛል።
ህመሙ ይሆን እንደዚህ ያደረገው?
ክንታሮቱ እንዴት ይገላል? መጀመሪያ ያልገደለ ከዚህ ወጥቶ ነው እንደሚሞተው? ሕክምና እንጂ መሞቻ ክፍል እኮ አይደለም።
ይገባኛል ፕሮፌሰር፣ ይገባኛል። ታማሚዎቹን ወይንም ህመምተኞቹን የሚያክሟቸው በምን አይነት መልኩ ነው?
እንግዲህ ወደ ውስጥ ገብተን ወደ ላብራቶሪ ክፍል
በቃ ፕሮፌሰር።
ወደ ውስጥ ገብተን ላስረዳ። እንግዲህ ወደ ላብራቶሪ ክፍል ገብተን ያሉትን ነገሮች እንደዚህ በቃል ባስረዳ አይደለም፣ እያሳየው
ህክምናውን
ያሳየው እንትን ብል ይሻላል እንጂ እንደዚሁ ጥሩ አይደለም። እንግዲህ ያው ቆይ፣ እሱ ጋር ጠብቀኝ፣ ቆይ። እነዚህ ነገሮች ወደ ውስጥ ስንገባ
ለጥንቃቄ ነው።
የተለያየ ጥንቃቄዎች።
ይህን ደርሶ ላድርገው።
አዎ፣ እንዳናያርግ ይህንንም ጓንት ተጠቀም። ይሄ ነው እንግዲህ ላብራቶሪ ክፍል ማለት ይሄ ነው።
መልካም፣ እሺ፣ እሺ። መልካም። እንግዲህ ያው ሕክምና እንግዲህ ያው ውጭ የጠየቁት ጥያቄ አለ። ሕክምና እንግዲህ ለታማሚዎቹ እንዴት ነው የሚሰጡት?
ይሄ ከተለያየ እጽዋቶች ነው ቀምቀማን ሰዎቹን ለማዳን የምንሞክረው ማለት ነው። እዚህ ጋር አሁን ነጭ ሽንኩርት አለ፣ ቲማቲም አለ፣ ዕፀ በለስ አለ እና ሚጻሚጾ አለ። ከተለያየ ነገሮች ነው የምንቀመቅመው እና ሰውየው በሽታው መኖሩ ከተረጋገጠ በኋላ እነዚህ የተለያየ size ያላቸው ቆረቆንዳ አለ።
ቆረቆንዳዎች።
እቺ አሁን ለምንድን ነው?
አዎ፣ ይሄ ለህፃናት ሊኖሩ ይችላል። ያ
ለህፃናቶች ላይም አለ።
እሺ፣ ማይኖር ነገር የለም። በቃ ቀደም ብለህ ማሰብ አለብህ። ሊኖር ይችላል ነው። ፍልስፍና ነው እንግዲህ። ሊኖር ይችላል ብላ ነው እንግዲህ።
እሺ፣ የተለያዩ ቆርቆንዳዎች አሉ እና በየእድሜው በየሳይዙ
አዎ፣ በየሳይዙ ሳይዛቸውን ትለካለህ። በ caliper ነው በ caliper ትለካለህ።
የሚለካው። Caliper የምን መለኪያ ነው?
የብረታ ብረት ነው። ይሄ ለአዋቂ ነው። ይሄ ለመካከለኛና አነስተኛ ጥቃቅን ነው። ይሄ ደግሞ ያው ለአሮጊቶች አይነት ነገር ነው።
ለትልልቅ ሰዎች፣ በእድሜ ለገፉ።
አዎ፣ ለገፉና ግፍ ላለባቸው ሰዎች ነው። እንግዲህ ሰውየው ላይ በሽታው መኖሩ ከታወቀ በኋላ ሰውየውን ለ3 ቀን ዘቅዝቀን እናስቀምጠዋለን። ዘቅዝቀን ካስቀመጥ በኋላ በግሉኮስ መልክ ነው። ይሄም በግሉኮስ መልክ ሰውየው ወደ ታች ተዘቅዝቀዋል። በግሉኮስ መልክ ጠብ ጠብ መጀመሪያ ቫይረስን ተገባ ነጭ ጋቢ መቀመጫው ላይ ተደረገ።
ሰውየውን ገልብጦ
ወደ ታች ዘቅዝቀ ማለት ነው።
ተዘቅዝቆ ሰውየው።
አዎ፣ ለ3 ቀን። ከዚያ ያንን
ያለ ምግብ ያለ ውሃ።
አይ እሱማ ታበላዋለህ፣ ቀና እያልክ ታበላለህ። ለ3 ቀን ማለት እንደ እና ካስቀመጥክ በኋላ ይሄም በግሉኮስ መልክ ያለ ታንጠለጥልና ወደ ታች ነጭ ጋቢ መቀመጫ ላይ ታደርግና ጣብ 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 ብሎ ከዛ መሙላትና ለመሙላቱን ገለጥ እያደረግክ ታያለህ። መሙላቱ ካረጋገጥክ በኋላ ይሄ ቲማቲም አሁን ደረቅ በተፈጥሯቸው አንዳንድ መቀመጫዎች ደረቅ ሊሆኑ ይችላሉ። አሁን ይሄ የተዘጋጀ ቲማቲም አለ። ይሄ ታፈርጥና ዙሪያውን ያፈረጥክ ፍሬ እንዳይገባ ያ የጋቢ ቁራጭ አለ የተቀመጠ ታርሳለህ። ታርስና ከዛ ቀስ ብለህ እንዳይጎዳው፣ ይሄ ጎማ መዶሻ ነው። እንዳይጎዳው
በመቀመጫው።
አዎ፣ በመቀመጫው ግጥም አድርገህ ሶስት አራት ጊዜ ጥልቅ እስከሚል ያስመለክታል። ከዛ ሰውየውን ትንፋሹን ትንሽ ወደ ላይ
ተዘቅዝቆ ነው እንደሚደበደበው በቂጡ ቆርቆንዳው።
አዎ፣ እንደዛ ነው የምናደርገው እና ለ3 ቀን ነው። ከዛ ትንፋሽ እንዲወስድ ቀና እናደርግና የቅርብ ዘመድ አፉን ይነፉታል። አፉ በሚነፉት ጊዜ ይሄ ሁሉ ይዋጠራል።
ሰውየውን።
ታዲያ ምንድን ነው አንተ ሰውየው የምትል? ምን 10 ጊዜ ደጋገምክብኝ።
እሺ።
ሰውየውን እኮ አልኩ።
እሺ።
ሰው አይደለም እንዴ የማክመው?
ይገባኛል፣ ይገባኛል። እሺ።
ሰውየውን ስትል ድራብ ነገሮች ያደረጉ አይ።
እሺ።
ከዛ
ከተነፋ በኋላ
ለ3 ቀን ተዘቅዝቆ ነበረ። ታነሳለህ። ጥሩ የቅርብ ዘመዶች አፉን ይነፉታል። አፉን በሚነፉት ጊዜ እንዳለ ሰውነቱ ይወጣጠራል። ክፍት ቦታዎችን ትዘጋጋል በምናምን ነገሮች። ከዛ ጭንቅላቱን ታደርጋለህ።
እሺ። ምኑ?
ቂጡ።
እሺ።
ይወጣል
ቆረቆንዳው
የሚል ነገር ድምፅ ትሰማል። መጨረሻው በዛ አይነት ነገር ነው የምናክማቸው ማለት ነው።
አዎ፣ ቃሪያም አለ እንደሚታይ።
ይህ አሁን ቃሪያ ትመክረዋለህ ሰውዬው።
ታማሚውን።
ታማሚውን ይሄ ገና ነው፣ አልበሰለም፣ ተው እኔንም አታጨናንቀኝ። እምቢ ስል እችን ጫፏን ትበጥሳለህ። ጫፏን ትበጥስና ይሄ ቃሪያ መብሰሉና ለመብሰሉን በደንብ ፍሬዎቹን ካየ በኋላ ሰውየውን ትቀረቅርላታለህ።
በመቀመጫው።
በመቀመጫው በቃ ከዚያ ያነሳ ያለመገላመጥ ከጡሪ አይቆሙም።
እያንገበገበው።
በቃ ፈተረክ ነው የሚለኝ ብኝ ብሎ ይቀራል።
ይሄ ምንድነው? ቅጣት መሆኑ ነው።
በቃ እንደዚህ ነው፣ እንደዚህ ነው የምታደርገው። አንዳንድ ሰው መንግለስ ነው።
መልካም። በቅርቡ ያው እርስዎ የሕክምና ባለሙያ እንደመሆኑት መጠን በቅርቡ በሀገራችን አንድ በሽታ ተከስቶ ነበር፣ አተት የሚባል። አመጣጡ እንዴት ነው? መፍትሄውስ?
አተት በጣም እኔ እንደሚገባኝ ከሆነ በጣም ቀላል ነገር ነው። ቀላል ነገር ነው ልል የሚችል ነገር በጾምና በጸሎት በሽታው የሚለቅ ነገር ነው እንጂ ብዙም የሚያጨናንቅ ነገር አይደለም ይመስለኛል።
በጣም ጥሩ። እነዚህ ጋር ደግሞ የተለያዩ ብልቃጦች ይታዩኛል። ለቁርጥማት፣ ለፌስቱላ፣ ለስንፈተ ወሲብ ይላል።
አሁን ይሄ ስንፈተ ወሲብ ይላል። ስንፈተ ወሲብ ማለት እንግዲህ አሁን ያው የወንዶች የብልት ስስ መሆንና እምቢ አልሰራም አታስገድዱኝ ብሎ እንደዚህ ጥፍ ብሎ እንደ ዣንጥላ በሚቀመጥበት ሰዓት ምን ታደርጋለህ? የተቀመቀመ ቅማቅሞች አሉ።
የተቀመሙ መድኃኒቶች።
አዎ፣ ይህንን ሰውየው ትቆርጣለህ። ይህንን ትቆርጥና እዚህ ድረስ የሞላ ትነክረዋለህ። እንትኑን ብልቱን፣ ስስ ብልቱን ትነክራለህ፣ ትነክራለህ። እየነከርከ በሚመጣ ሰዓት ራሱ ያ ማቆም ባህሪ አሉ።
የመነሳት የመነቃቃት።
የመነቃቃት ባህሪ አሉ። አንድ ካቆመ 5 ዓመት ሁሉ ላይበርድ ይችላል።
የሰውየው ብልቱ?
አዎ፣ ሰውየው ብልቱ እስከ 5 ዓመት ሁሉ ራሱ የመገልገል የመቆም።
እንዲህ 5 ዓመት ሙሉ አያስቸግረውም? እንዲህ 5 ዓመት እኮ እንዴት ነው ሰውየው ቆሞስ የሚሄደው? እንዴት ሆኖ ነው? እንዴት ያደርገዋል?
ወደ ጎን እንደዚህ የተዘጋጀ ላስቲክ አለ። ወደ ጎን እንደዚህ ለጥፎ ትሄዳል። ምክንያቱም አሁን ልክ እንደ ሳምሰንግ ሞባይል አጥፎ አይደለም፣ ላጥፎ ነው የሚሄደው። ለምን በዛው ሊቀር ይችላል። ካጠፋው ሊቀር ስለሚችል እንደዚህ ወደ ጎን አድርጎ አስሮ አገልግሎት መስጠት ይችላል። ሴትየዋ እንደፈለገች መውጣት፣ መውረድ፣ ማሽካካት የመሳሰሉትን ነገሮች በቃ እንደልቧ ለማድረግ ትችላለች።
እንግዲህ ላብራቶሪ ውስጥ የነበረን ቆይታ
አዎ፣ ትንሽ እንግዲህ ወደ እዛ ቁጭ ብለን
ደግሞ ስለ ቤተሰቦትና እስቲ እንደው አንዳንድ ጥያቄዎች ጠይቆታለሁ።
ይቻላል፣ ይቻላል። እሺ።
አረፍ እንበል።
አዎ፣ ይቻላል። እዚህ እንግዲህ
እስቲ አሁን ደግሞ ስለ ቤተሰቦ እንጫወት። ለመሆኑ ትዳር አሉት?
አዎ፣ ትዳር አለኝ፣ ልጆች አሉ። አምስት ነው ስድስት ልጆች አሉ መሰለኝ።
መቼም እረፍት ያሉት አይመስለኝም። እረፍት ሲኖሩት ባለቤቱን በምንድን ነው የሚያግዟቸው?
እረፍት ሲኖረኝ ባለቤቴን እንግዲህ ያው መተጋገዝ እንዳለ ትልቅ ባለ አለ። እዛ ውስጥ ልጆቹን ዘፍዝፌ ቸፍ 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 አድርጌ ዶሮ አይን አስመስዬ አጥብና ጠምዝዤ ቶሎ የሚደርቅ ልጅ አለ፣ ቶሎ የማይደርቅ ልጅ አለ። እነሱን ቦታ ቦታ ላይ አስቀምጥና ስጠብቅ አመሻለሁ።
በዚህ አጋጣሚ መንግስት ለልጆቹ ምን ቢያደርግሎት፣ ምን ቢረዳው ደስ ይሎታል?
መንግስት እንዲረዳኝ የምፈልገው አሁን እነዚህ አምስት ልጆች አሉኝ ብያለሁ፣ ወደ ሰባት ልጆች አሉኝ ብያለሁ። እነዚህን ልጆች ወስዶ እኔ ሌላ የማምራት እቅድና ፕሮግራም አለኝ።
ልጆች?
አዎ፣ አዲስ ልጅ ማለት ነው። ይህን ልጆች እንግዲህ መንግስት ይህን ልጅ ቢወስድ ሌላ ብዙ የማፈልፈልና ፕሮግራም አለኝ ብዬ ነው። መንግስት ብቻ ይህን እንደምንም ብሎ ይውሰድልኝ ልጆቹ።
በጣም ጥሩ። ፕሮፌሰር፣ በስራ ላይም ሆነ ወይንም በሌላ አጋጣሚ የሚያስደስት ወይ የሚያሳዝን አጋጣሚ አጋጥሞት ያውቃል?
የሚያሳዝን ነገር አላጋጠኝም። አንድ ጊዜ ብቻ አውቶቡስ አጋጥሞኛል።
የሚያስደስትስ?
የሚያስደስት ነገር ያው ታውቃለህ፣ ማታ ነው እንግዲህ። በእረፍት ሰዓት ማታ ነው የሚያስደስተኝ።
መቼም ይህን ያህል ደክመው ምርጥ የሆነ የባህል ሕክምና ዘዴ አግኝተዋል። እንኳን ደስ ያሉት በድጋሚ። አሁን በሀገራችን በስፖርቱም በሌላም ነገር በዘፋኝም ሆኖ በተለያየ ነገሮች አንዳንድ ሰዎች ሽልማት እያገኙ ነው፣ ወይ በስማቸው ሆስፒታል እየተሰየመ ነው፣ አደባባይም። እርስዎ በስሞት ምን እንዲከፈት ይፈልጋሉ?
እኔ በስሜ እንዲሰየምልኝ ወይም እንዲሆንልኝ የምፈልገው ነገሮች ምንድን ነው? ጉድጓድ እንዲቆፈር እፈልጋለሁ። በእኔ ስም ጉድጓድ የተቆፈረ ቁፋሮ ነዳጅ እንዲወጣ ጅማሬ ጅምር ነገሮች ከተቆፈረ በኋላ ሌላው ትውልድ እየቀጠለ ነዳጅ እስከሚወጣ ድረስ በእኔ ስም እሱን እንድተክሉልኝ ነው የምፈልገው። እንዲጀመር ነው በእኔ ስም ቁፋሮ።
ነዳጅ እንዲወጣ።
አዎ።
ፕሮፌሰር ጮሌ ጥያቄን ጨርሻለሁ። ይህን የፕሮፌሰር ማዕረግ ያገኙት ከአዲስ አበባ ዩኒቨርሲቲ ነው ወይንስ ከአለማያ ነው ወይንስ ከእንግሊዙ ኦክስፎርድ ነው? ከየት ነው ያገኙት?
ይህም ፕሮፌሰርነት ማዕረግ ያገኘሁት ከሰፈር ሰው ነው። ሰፈር ሰው ነው የሰጠኝ።
ምን አሉ?
ከመሬት ልበል እንዴ? የሰፈር ሰው ነው የሰጠኝ።
የሰፈር ሰው?
አዎ።
እንጂ ተምሮ አይደለም።
እግዚአብሔርን እኔ ምንም አይመስለኝም። ታዲያ
አንዴ የሆነ ሰፈር መቼም ሌባና ውሃ ያልገቡበት ቦታ የለም። ሌባና ውሃ ያልገቡበት ቦታ የለም። እና እዛ ሰፈር ግን ሌባ ገብቶ አያውቅምና አንዴ ያው ውሃ ገብቶ የለ ሌባም ገባ። ከዛ ፖሊስ ጋር ይደወልና ፖሊስ ይመጣና ያንን ሌባ ይይዘዋል። ከዛም በኋላ እዛ ሰፈር ሰዎች ተሰበሰቡ። ከግራ ከቀኝ ትልቅ ትንሹ ሁሉም ተሰበሰቡ። ሌባ አይተው አያውቁማ። ሌባ ሌባ ሌባ፣ ትልቁም ሌባ ሌባ፣ ትንሹም ትልቁም ወጣቱም አዛውንቱ በቃ ሌባ ሌባ እያለ እያለ ከኋላ ይከተላል። ሌባው ደግሞ ከፊት ከፊት ይሄዳል። መሀል ላይ ፖሊሶች ደግሞ እሱን እየጠበቁ እንዳያመልጥ ይከተላሉ። ከዛ እየሄዱ እየሄዱ ፖሊስ ጣቢያው በጣም ሩቅ ስለነበረ ሰው እየሰለቸው እየተንጠባጠበ እየቀነሰ፣ ኧረ የራሱ ጉዳይ እናቴ፣ መጣዴን ጀምሬ ነው ትቼ የመጣሁት፣ የራሱ ጉዳይ፣ ሌባ ሌባ ነው፣ እንደፈለገው አድርጎት እናቴ እያለ መመለስ። ሽማግሌዎች እናቴ እሱ እኮ ሌባ ነው፣ አንዴ ተይዞ የለ እኛ ምን እናደርጋለን፣ እንመለስ እንመለስ። ሌባው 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 የሚለው ድምፅ እየቀነሰ እየቀነሰ ሌባ ሌባ፣ አልፎ አልፎ እነሱም ይሄዳሉ። ሰውም እየሰለቸው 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 መጨረሻ ላይ ማን ይቀራል? ሌባና ፖሊሶቹ ብቻ። ሌባው ቆመ። ዞር ሲል ማንም የለም። ቁጭ አለ መሬት ላይ። ተነስ ሂድ እንጂ። አልሄድም። ተነስ ሂድ። አልሄድም። እንዴ እስካሁን ስትሄድ አልነበር እንዴ? እና አሁን ለምንድን ነው የማትሄደው? በቃ አልሄድማ እኮ። ለምንድን ነው የማትሄደው? ሞራል የለማ፣ ሞራል የለም። መቼም ስለ ጃፓን ካወራን በቴክኖሎጂ በዓለማችን ላይ አንደኛ ባትሆንም አንደኛ ሆና እየመራች ነው። በአንድ ወቅት ምን ትሰራለች? የሰው ማንነትን የሚገልጽ ሚዛን ትሰራለች። እላዩ ላይ ጉብ ሲባል የሰው ማንነትን ቁልጭ አድርጎ ነው ሚዛኑ የሚናገረው። ከተለያዩ ሀገራቶች ያሉ ፕሬዚዳንቶች ይመረጣሉ።
የመጀመሪያው ፕሬዚዳንት ከአሜሪካ ጆርጅ ቡሽ፣
ከሌላው ሀገር ደግሞ ከራሻ ፑቲን ይመረጣሉ።
በሶስተኛው ጊዜ የሚመረጡት ከአፍሪካ ጭንቅላታቸው ትልቅ ነው ተብሎ ተመርጠው ኢሳያስ አፈወርቂ ይቀርባሉ።
ሶስቱ ተመርጠው ጉዞ ወደ ጃፓን ይሄዳሉ። እዛም ሄደው ሶስቱም ይቀመጣሉ የክብር ቦታቸው ላይ። ሰውም ሌላ ነው፣ አዳራሹ ሞልቷል። የመጀመሪያው ሚዛን ላይ የሚወጡት
የአሜሪካው ፕሬዚዳንት ጆርጅ ቡሽ
ሚዛኑ ላይ ወጡ። ሚዛኑ ላይ ሲወጡ የእሳቸው ማንነት የሚገልጸው ካፒታሊስት ብሎ ሲጽፍ በእውነት ጃፓን ተጨበጨበላት፣ ተሞገሰች፣ ሌላም ሌላም ተደረገ። በእውነት ነው የምላችሁ፣ በቃ ሌላ ሌላ ሆነ ጃፓን ውስጥ። የሁለተኛው ፕሬዚዳንት
የራሻው ፑቲን
ሚዛኑ ላይ ጉብ ሲሉ ኮሚኒስት ብሎ ጻፈላቸው። ጃፓን አሁንም ተጨበጨበላት፣ ተሞገሰች፣ በቃ ሌላ ሆነ አልኳችሁ አዳራሹ። በሶስተኛው አፍሪካን የወከሉት
ኢሳያስ አፈወርቂ መጡ።
ሚዛኑ ጋር ደረሱ። የመጀመሪያ እግራቸውን ገና ሲያወጡ ሲናዩት በኩራት አይ ካፒታሊስት ወይ ኮሚኒስት ቢለኝ ነው አሉ። ተመልሰው ከረባታቸውን አስተካክለው እስቲ ቆይ ደግሞ ልሞክር ብለው አሁንም ይሄኛውን እግራቸውን ሲያስነኩ ሲናዩት አይ በቃ ከሁለት አንዱ ቢለኝ ነው ብለው gentle ብለው
ሁለት እግራቸውን ጉብ ባደረጉት ሚዛኑ ላይ።
Confused።